በመላ ሀገሪቱ 500 አዳዲስ መስጊዶች ተሰርተዋል። ከነዚህም ጋር 47 እስላማዊ ትምህርት ቤቶች፣ 97 የቁርአን ትምህርት ቤቶች ተከፍተዋል። በ1998 ዓመት የተሰሩትን ሳይጨምር በአዲስ አበባ 160 መስጊዶች ይገኛሉ። ያሉት አብያተ ክርስቲያናት ግን 114 ብቻ ናቸው። የሙስሊሙንና የክርስቲያኑን ቁጥር በአዲስ አበባ ከመስጊዱና ቤተክርስቲያኑ ጋር ስናነጻጽረው የሚከተለውን መልክ ይሰጠናል። ኦርቶዶክስ ከአዲስ አበባ ውስጥ 86.7%ቱን ይይዛል። የቤተክርስቲያኑ ቁጥር ግን 114 ነው። እስላም ከአዲስ አበባ ሕዝብ 12%ቱን ብቻ ይይዛል። የመስጊዱ ቁጥር ግን 160 ነው። ከላይ ከተጠቀሱት 160 መስጊዶች መካከል ከ130 በላይ የሚሆኑት ባለፉት 14 ዓመታት የተሰሩ ናቸው። ይህ ሁሉ እየተደረገላቸው ሙስሊሞች ተጨቁነዋል እያሉ በየአረቡ ዓለም መጮህ ነው። ከአዲስ አበባ ወደ ሐዋሳ መንገድ ስትጓዙ ሰው በሌለባቸው አካባቢዎች እንኳ ሳይቀር መስጊዶች በየ5ና 10 ኪሎ ሜትር ርቀት ተገንብተዋል። ባሌ ውስጥ 10,000 የማይሞሉ ሙስሊሞች ባሉበት በኮኮሳ ቀበሌ ብቻ 60 መስጊዶች፣ ከ200 በላይ የመድረሳ ትምህርት ቤቶች በቅርብ ዓመታት ተሰርተዋል። ወሎ መካነ ሰላም ውስጥ በአንድ ወረዳ በአንድ ባለ ሀብት ብቻ 60 መስጊዶች ተሰርተዋል። አጋራ ከተማ 7 መስጊዶች ተገንብተዋል። ደሴ በሀገረ ስብከቱ ፊት ለፊት መስጊድ ለመስራት በሙግት ላይ ናቸው። ሀገሪቱን ለመቆጣጠር ባላቸው የረዥም ጊዜ ዓላማ መሰረት ተከታዮቻቸው ከሳዑዲና መሰል ሀገሮች አክራሪዎች በሚመጣ ገንዘብ ድጋፍ በኢኮኖሚ የበላይነቱን የመያዝ እንቅስቃሴ በማድረግ ላይ ናቸው። ለምሳሌ ሙስሊሞች በንግድ ያልገቡበትን ቦታ አጥንቶ የሚያቀርብ ተቋም አለ። በአዲስ አበባ መርካቶ በሞኖፖሊ በሚሰሩ የንግድ ወረራዎች ምክንያት ክርስቲያን ነጋዴዎች የማይገቡባቸው የንግድ መስኮች እየተፈጠሩ ነው። ለምሳሌ ጎጃም ውስጥ የእስላም ምግብ ቤቶችን የማስፋፋት ዘመቻ ተጀመረ። ትግራይ ውስጥ 95.8% ኦርቶዶክስ ነው። አፋር 4.3% ነው ኦርቶዶክሱ። 95.7% እስላም ነው። ግን የህዝቡ ብዛት ጠቅላላ ስታዩት 1.4 ሚሊዮን ነው። አንዳንድ ጊዜ percent ኡን ብቻ ያስቀምጡትና ከስንቱ ህዝብ ነው 90% የሚለውን ስለማናይ በሙሉ ተጥለቅልቋል ማለት ነው ወደሚል ሽብር ውስጥ እንገባለን። ከ10 ሰው 9 90% ነው። ከ100 ሰው መሃል ግን 9 በጣም ትንሽ ነው። እና percent አንዳንዴ ሰውን ያታልላል። ስለዚህ እናንተ መረጃዎችን ስታዩ እንዳታልሉ ነው ይሄ የምናገረው። አማራ ክልል 80.5፣ ኦሮሚያ 50.4፣ ሶማሊያ 1.1፣ ግን የህዝቡ ብዛት 4 ሚሊዮን ነው። ቤኒሻንጉል ጉሙዝ 40.4፣ የህዝቡ ብዛት 640 ሺህ ነው። ደቡብ ብሔሮች 65.4፣ ጋምቤላ 71.3፣ ሀረሪ 39.5፣ አዲስ አበባ 86.7፣ ድሬዳዋ 36.7፣ በአጠቃላይ 60.7 ህዝብ ኦርቶዶክስ ነው። ይሄ የሚያኮራን አይደለም። ካልሰራን መሄዱ የማይቀር ነው።